ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። እንኳን ለጳጉሜን 1 ቀን 2016 ዓ.ም የመሻገር ቀን በሰላም አደረሳችሁ ሲል የመንግስት ኮሙኒኬሽን አገልግሎት መልእክቱን አስተላለፈ። ኢዜማ ከፓርቲው እየወጡ ያሉ አመራሮች በሀሳብ ተፎካክሮ ማሸነፍ ባለመቻላቸው የለቀቁ እንጂ ፓርቲው ዓላማውን ስቶ አይደለም ሲል ማስተባበያ ሰጠ። በኦሮሚያ ክልል ዓመታትን የፈጀው ግጭት ማብቂያ እንዲያገኝ ሲሉ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ጥሪ ያቀረቡ። ወደ ውጪ ስናልፍ የተባበሩት መንግስታት ድርጅት በሱዳን ጦርነት እያካሄዱ የሚገኙት ሁለቱም ጄኔራሎች የሰብአዊ የመብት ጥሰት ፈጽመዋል ሲል ክስ አቀረበ። የ2024 ክረምት ወቅት ከፍታው ሞቃታማ ወቅት ነበር ሲል የኮፐርኒከስ የአየር ንብረት ለውጥ አገልግሎት አስታወቀ። ወደ ቀዳሚ ዜናችን ስናልፍ በመላው ሀገሪቱ እንዲሁም ኢትዮጵያውያን በሚገኙባቸው የዓለም ክፍሎች የመሻገር ቀን ተከብሮ ውሏል። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት ተከብሮ የዋለውን ጳጉሜን 1 ቀን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፏል። ለመላው ኢትዮጵያውያን እንኳን ለጳጉሜን 1 ቀን 2016 ዓ.ም የመሻገር ቀን በሰላም አደረሳችሁ ሲል የመንግስት ኮሙኒኬሽን አገልግሎት የመልካም ምኞት መልእክቱን አጋርቷል። አገልግሎቱ ጳጉሜን 1 ቀን 2016 ዓ.ም በዛሬው ዕለት በመላው የሀገሪቱ አካባቢዎች የመሻገር ቀን በሚል ስያሜ በደማቅ ሁኔታ ተከብሮ ይውላል ብሏል። ዕለቱ የመሻገር ጥሪቶች የአዲስ ብርሃን ወራቶች በሚል መሪ ቃል እንደሚከበርም አስታውቋል። ባሳለፍናቸው 6 የለውጥ ዓመታት በርካታና ውስብስብ ፈተናዎች ተጋርጦብናል ያለው መግለጫው ሀገርን ሊያፈርስ የሚችል ጦርነት፣ ግጭትና ከፍተኛ የውጭ ዲፕሎማሲያዊ ጫናዎችን አስተናግደናል ብሏል። ሆኖም ግን በተደረገው የሕዝባችን ትብብር በአመራር ቁርጠኝነትና ጥበብ የተጋረጠብንን ፈተናዎች ተቋቁመን መሻገር ችለናል ሲል አክሏል። እየተገባደደ ባለው በዚህ ዓመት ኢትዮጵያን ሊያሻግሩ የሚችሉ ትላልቅ ሀገራዊ ፕሮጀክቶችን በብቃት በመምራት በከፍተኛ ጥራትና ፍጥነት እንዲጠናቀቁ ተሰርቷል። በተለይም መቼም ቢሆን አይጠናቀቅም ተብሎ የቆየው የጋራ አሻራችንና የአንድነታችን ተምሳሌት የሆነው ታላቁ ህዳሴ ግድባችን በማይቀለበስበት ደረጃ ላይ ደርሶ ኃይል ወደ ማመንጨት ተሸጋግሯልም ብሏል። በከፍተኛ ትጋትና ጥራት ያለሙ የቱሪስት መዳረሻ ልማት ፕሮጀክቶች ተጠናቋል። በመሆኑም ኢትዮጵያ እምቅ ሀብት ያላት ብቻ ሳትሆን ማልማት የምትችልና በጎብኚዎች የምትመረጥ ሀገር ወደ መሆን ተሸጋግራለችም ብሏል። በሽግግር ሂደት ውስጥ ስኬትም ፈተናም እንዳለ ተገንዝቦ ለሚገጥሙ ፈተናዎች ሳንንበረከክ የጀመርነውን ሽግግር ወደ ላቀ ምዕራፍ ለማሳደግ የጋራ ትብብራችንን ወሳኝ ነውም ብለዋል አገልግሎቱ። ስለዚህም መጪው አዲስ ዓመት ከእጥረቶቻችን በመማር ስኬቶቻችንን ደግሞ በማጎልበት ኢትዮጵያ የአፍሪካ የብልጽግና ተምሳሌት ራዕዩዋን እንድታሳካ የመሻገር ጥሪቶች የአዲስ ብርሃን ወራቶች ተጠናክረው እንዲቀጥሉ እንመኛለን ብሏል። በህወሓት መካከል የሚታየውን ዋናው ያለመግባባት ነጥብ በፕሪቶሪያ ውል ላይ ያለ የአመለካከት ልዩነት መሆኑን ትግራይ ጊዜያዊ አስተዳደር ገለጸ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመሩትና ምክትል ፕሬዝዳንት ሌተናል ጀነራል ጻድቃን ገብረትንሳኤ የሚገኙበት የአመራሮች ቡድን ሰሞኑን ህዝባዊ ውይይቶችን እያደረገ ይገኛል። ትላንት ማይጨው ላይ በተደረገ ውይይት የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ጀነራል ጻድቃን ስለ ፕሪቶሪያ የሰላም ስምምነት ዙሪያ ሀሳቦች ሰጥተዋል። በሰጡት አስተያየታቸው በህወሓት መካከል ያለው አለመግባባት ዋናው የልዩነት ነጥብ በፕሪቶሪያ ውል ላይ ያለ የአመለካከት ልዩነት መሆኑን ገልጸዋል። ስምምነቱ ዓለም አቀፍ ውል ነበር፣ መከበር አለበት ሲሉ በቅርቡ እኔ ነኝ ህጋዊ ህወሓት፣ እነ ጌታቸው ረዳ በህወሓት ስም መንቀሳቀስ አይችሉም ያለውን የነ ዶክተር ደብረጽዮን ገብረ ሚካኤልን ቡድን ተችተዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በበኩላቸው የምክትላቸውን ሀሳብ አጠናክረዋል። የፕሪቶሪያ ውል ለማፍረስ የሚደረግ ማንኛውም እንቅስቃሴ ጦርነትን መጥራት መሆኑ ሊታወቅ ይገባል በማለት አስጠንቅቀዋል። የጊዜያዊ አስተዳደሩ ፕሬዝዳንትና ምክትላቸው በፕሪቶሪያው የሰላም ስምምነትና አመለካከትና አተገባበር ዙሪያ የሰነዘሯቸውን ትችቶች ተከትሎ የነ ዶክተር ደብረጽዮን ቡድን መልስ ሰጥቷል።
የነ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን የፕሪቶሪያውን የግጭት ማቆም ስምምነት ተግባራዊ በማድረግ ረገድ ከፌዴራሉ መንግስት ጋር ለመስራት ተቸግሬያለሁ ሲል ትናንት ማምሻውን በሰጠው ጋዜጣዊ መግለጫ ላይ አስታውቋል። በአሁኑ ወቅት ያለው ዋናው ልዩነት በፕሪቶሪያው የግጭት ማቆም ስምምነት አፈጻጸም ዙሪያ የሚያጠነጥን እንደሆነ ህወሓት ገልጿል። በፌዴራል መንግስቱ ዘንድ የሚታየው አካሄድ ትግራይን የመከፋፈል ወይም ወደ መተቸት አቅጣጫ የመውሰድ ሁኔታ ነው በማለት ህወሓት ከሷል። ህወሓት በትግራይና አማራ ክልል ድንበሮች ላይ የህዝብ ስብጥር የመቀየር ሙከራዎች እየተደረጉ ነው በማለትም በመግለጫው ላይ ወቀሳ አቅርቧል። የነ ዶክተር ደብረጽዮን ኃይል በመወከል መልስ የሰጡት ዶክተር ፍስሐ ሀፍተ ጽዮን ህወሓት የፕሪቶሪያ የሰላም ስምምነት እንደማይደግፍ ተደርጎ እየቀረበ ያለው ሀሳብ ስም ማጥፋት ነው ሲሉ ኮንነዋል። አያይዘውም ህወሓት በፕሪቶሪያ ስምምነትና አተገባበር የጸና አቋም አለው ሲሉ ተናግረዋል። የፕሪቶሪያ የሰላም ስምምነት በደቡብ አፍሪካ በሚፈጸምበት ወቅት ትግራይን ወክለው በተሳተፉ ተደራዳሪዎች መካከል ልዩነት ተፈጥሮ እንደነበረ አስታውሰዋል። ኢዜማ ከፓርቲው እየወጡ ያሉ አመራሮች በሀሳብ ተፎካካሪ ማሸነፍ ባለመቻላቸው የለቀቁ እንጂ ፓርቲው ዓላማውን ስቶ አይደለም ሲል ማስተባበያ ሰጠ። ከቅርብ ጊዜ ወዲህ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮች የፓርቲውን አካሄድና ገለልተኝነት በመቃወም ፓርቲውን እየለቀቁ ቢሆንም ኢዜማ የአመራሮች መውጣት እንደሚያሳስበው ገልጿል። ከፓርቲው እየወጡ ያሉ አመራሮች በሀሳብ ተፎካካሪ ማሸነፍ ባለመቻላቸው የለቀቁ ናቸው ያለው ኢዜማ አመራሮች ቢለቁም ፓርቲው የሚፈርስበት ምክንያት የለም ብሏል። ለዝርዝሩ ኢሳያስ አሸናፊ።
የስድስተኛው ሀገር አቀፍ ምርጫ ላይ ጠንካራ ተፎካካሪ ሆኖ የቀረበው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከቅርብ ጊዜያት ወዲህ የድርጅቱ አመራሮች ከፓርቲው መውጣት አነጋጋሪ ሆኗል። ከምርጫው ማግስት ገዢው ብልጽግና ፓርቲ ለተፎካካሪ የፖለቲካ ፓርቲዎች ያቀረበውን የአብረን እንስራ ጥሪን ኢዜማ ተቀብሎ ከመንግስት ጋር ለመስራት መወሰኑ የሚታወስ ነው። ይህንኑ ተከትሎ የኢዜማ ዋና መሪ ፕሮፌሰር ብርሃኑ ነጋን ጨምሮ የፓርቲው አመራሮች የመንግስትን መዋቅር ተቀላቅለው እየሰሩ ቢሆንም ይህንን አካሄድ የተቃወሙ በርካታ የቀድሞ አመራሮች ኢዜማ ዓላማውን ስቷል በሚል ከፓርቲው ሲወጡ መመልከት ተችሏል። ይሁን እንጂ ኢዜማ የአመራሮቹ ከፓርቲው መውጣት እንደማያሳስበው ገልጿል። ከፓርቲው እየወጡ ያሉ አመራሮች በሀሳብ ተፎካክሮ ማሸነፍ ባለመቻላቸው የለቀቁ እንጂ ፓርቲው ዓላማውን ስቶ አይደለም ሲሉ ፓርቲውን እየመሩ ካሉ መሪዎች አንዱ የሆኑት አቶ ግርማ ሰይፉ ተናግረዋል።
ሌላው የሚለቁ ሰዎች ዝም ብለው ጠዋት ተነስተው አይደለም የሚለቁት። የሚችሉትን ያህል ቤት ውስጥ ትግል ያደርጋሉ። የሚፈልጉትን ሀሳብ ለመጫን ስል በጉልበት አይደለም፣ በሀሳብ ለማሸነፍ ይታገላሉ። ታግለው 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 እንደማያሸንፉ ሲያውቁ ይለቃሉ። ታዲያ ከዚህ በላይ እነዚህ ሰዎች ላይ ለምን ትፈርዱባቸዋላችሁ? በቃ አልፈለጉም። ይሄ በደሞዝ ጭማሪ የሚለቁትን እሱ እንደ መደበኛ የእግር ኳስ ዝውውር አድርጋችሁ ልትወስዱት ትችላላችሁ። ከዛ ውጪ ግን ያሉት በሀሳብ ተሸንፈው የሚወጡትን ግን ለምን አላስፈላጊ ጫና እነሱ ላይ ትጭናላችሁ? ትክክል አይደለም። በቃ ደከመኝ ብሎ ከወጣ አንድ ሰው ማክበር ያስፈልጋል።
አቶ ግርማ አክለውም ኢዜማ ከጅምሩ ከጀመረበት የዜግነት ፖለቲካ አቋሙን እንዳልቀየረ በመግለጽ ነገር ግን አንዳንዶች የራሳቸውን ሀሳብ ለመጫን ሞክረው ስላልተሳካላቸው ተቋሙን ለቀው ወጥተዋል ሲሉ አብራርተዋል። የኢዜማ ምክትል መሪ አቶ ዮሐንስ መኮንን በበኩላቸው ብዙዎች በኢዜማ ላይ እንደ ጥያቄ የሚያነሱት ጉዳይ ለምን ከመንግስት ጋር ትሰራላችሁ የሚል እንደሆነ በመጥቀስ ፓርቲው ከመንግስት ጋር ለመስራት ከአባላቱ ጋር ተመካክሮ የወሰነበት እንደሆነ ገልጸዋል። አቶ ዮሐንስ አያይዘውም ፓርቲው ባካሄደው የድርጅታዊ ምርጫ ላይ አኩርፈው የወጡ የቀድሞ አመራሮች በዴሞክራሲ መንገድ የተካሄደን የአብላጫ ድምፅ ውጤትን ካለመቀበል የወጡ መሆናቸውን ጠቁመዋል።
ከአባላት ጋር ተስማምተን የገባንበት ነው። እሱ ብቻ ሳይሆን ኢዜማ ቤት ደግሞ ተነስቷል። እንደምታስታውሱት ውስጣዊ ምርጫ ባደረግንበት ጊዜ አንዳንድ አኩርፈው ከመካከላችን የወጡ ቅድም የተጠቀሱ አባላቶቻችን አንዱ መከራከሪያና የመወዳደሪያ አጀንዳ አድርገው የቀረቡበት issue ከመንግስት ጋር መስራታችን ሊቆም ይገባል ወይ ደግሞ ትክክል አይደለም የሚል ከጠቅላላ ጉባኤ የተቃረነ ከዲሞክራሲ ጽንሰ ሀሳብና አስተሳሰብ በአብላጫ ድምፅ ከመገዛት አስተሳሰብ የተቃረነ ሀሳብ ይዘው መጥተው አባላት ሁለተኛ ጊዜ vote አድርገንበታል። አሁን ያለው አመራር ይህንን የሚደግፈው ነው።
ከመንግስት ጋር መስራትን በተመለከተ በፓርቲው አባላት የተወሰነ ጉዳይ እንደሆነ የገለጹት ምክትል መሪው ዛሬም ቢሆን ፓርቲው በጠቅላላ ጉባኤው ከመንግስት ጋር መስራት ትክክል አይደለም ብሎ የሚወስን ከሆነ ለማቆም ፓርቲው ዝግጁ መሆኑን ተናግረዋል። አቶ ዮሐንስ አክለውም ከመንግስት ጋር መስራት ለሀገር ይጠቅማል እንጂ ቅንጣት ያክል ፓርቲያቸው ላይ ጉዳት እንደማያስከትል ገልጸው በሀገሪቱ 12 ያክል ፓርቲዎች ከመንግስት ጋር የሚሰሩ ቢሆንም ከ12ቱ አጀንዳ ተደርጎ የሚቀርበው የኢዜማ ብቻ መሆኑ ለምን እንደሆነ አይገባኝም ብለዋል።
ከመንግስት ጋር መስራት ትክክል አይደለም ብለው የኢዜማ አባላትና አመራር በጠቅላላ ጉባኤያችን ብንወስን አይ ሞቼ እገኛለሁ ስልጣንማ እንዴት እለቃለሁ የሚል አባል አለን ብዬ አላምንም። ሀገርን ለማገልገል ነው የገባ ነው። አስፈላጊ በሆነ ጊዜ ማቋረጥ ሲገባን የምናቋርጠው ጉዳይ ነው። ግን አዲስ መንገድ ነው። Exercise አድርገናል፣ እንመዝነዋለን። ይህን የሚመዝን የመንግስት ክንፍ ትይዩ ካቢኔ የሚባል አለን። ከእቅዶቹ አንዱ ይህንን engagement ኣችን በየጊዜው እንመዝናለን። በነገራችን ላይ ይህ ማለት ከባድ አዲስ መንገድ እንደመሆኑ ቅድም ሲጠይቅ እንደነበረው እዛ ምን ወሰናችሁ በእያንዳንዱ ጉዳይ ላይ እኔ እኮ ብዬ ነበረ አልሰሙኝም እንጂ ካቢኔው ላይ እያሉ እንዲነግሩን ደግሞ አንጠብቅም። አንዳንዴ እነሱ ባይፈልጉት እንኳን በአብላጫ ድምፅ ተከራክረን ሀሳቡ ላይ የኢዜማ ሀሳብ ሆኖ ይወጣል። ግርማ ላይስማማ ይችላል፣ እኔ ላልስማማ ይችላል፣ ፕሮፌሰር ላይስማማ ይችላል። አብዛኛው የተስማማበት ግን የኢዜማ አቋም እየሆነ ለሀገር የሚጠቅመው ይሄ ነው ብለን ባለን እውቀትና ባለን መረጃ በየወቅቱ የምንይዛቸው አቋሞች ይኖራሉ። ከመንግስት ጋር መስራታችን ቅንጣት ተጽዕኖ አቋም ለመያዝ ቅንጣት ተጽዕኖ አያሳድርብንም።
ከኢዜማ ከወጡ የቀድሞ የፓርቲው አመራሮች መካከል አቶ የሺዋስ አሰፋ፣ አቶ አንዱዓለም አራጌ፣ አቶ ሀብታሙ ኪታባ ተጠቃሾች ናቸው።
ላለፉት 4 ዓመታት ያለ ፍርድ ታስረው የቆዩት የኦነግ አመራሮች ከእስር ተፈቱ። ከ4 ዓመታት በላይ ክስ ሳይመሰረትባቸው በኦሮሚያ ክልል እስር ቤት ታስረው የነበሩ ስድስት የኦነግ ከፍተኛ አመራሮች ትናንት ነሐሴ 30 ቀን 2016 ዓ.ም ከእስር እንደተፈቱ ታውቋል። ከእስር የተፈቱት የድርጅቱ አመራሮች አብዲ ረጋሳ፣ ለሚ በኛ፣ ዳውድ አብደታ፣ ሚካኤል ቦረና፣ ቀኔሳ አያና፣ ገዳ ኦልጂራና ገዳ ጋቢሳ መሆናቸው ድርጅቱ አስታውቋል። የድርጅቱ አመራሮች እንዲፈቱ ፍርድ ቤት በተደጋጋሚ ትዕዛዝ ሰጥቶ የነበረ ቢሆንም የኦሮሚያ ክልል ፖሊስ ግን ትዕዛዞቹን ተግባራዊ ሳያደርግ መቆየቱ ይታወሳል። ዓለም አቀፍ የሰብአዊ መብት ተቋማቱ ሂዩማን ራይትስ ዎችና አምነስቲ ኢንተርናሽናልም ፖለቲከኞቹ እንዲፈቱ በተደጋጋሚ ሲጠይቁ እንደነበርም አይዘነጋም። በተጨማሪም በሀገር ውስጥ የሚንቀሳቀሱ የሰብአዊ መብት ድርጅቶችም ፖለቲከኞቹ እንዲፈቱና የፍርድ ቤቱ ትዕዛዝ እንዲከበር ሲጠይቁ መቆየታቸው ይታወሳል። የፓርቲው አመራሮች ከ2012ና 2013 ዓ.ም ጀምሮ በኦሮሚያ ፖሊስ ተይዘው በእስር ላይ የቆዩ ሲሆን የሰብአዊ መብት ተሟጋች ድርጅቶችም ሆነ ድርጅታቸው እንዲለቀቁ ተደጋጋሚ ጥሪ ሲያቀርቡ መቆየታቸው ይታወሳል። ይህ በእንዲህ እንዳለ ጀዋር መሐመድ ላለፉት 4 ዓመታት ታስረው የቆዩት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች መፈታት መደሰታቸውን ትላንት ማምሻውን ገልጸዋል። አቶ ጀዋር ማምሻውን በይፋዊ የማህበራዊ ትስስር ገጻቸው ባሰራጩት መልእክት በአመራሮቹ መፈታት እጅጉን ስለመደሰታቸው ገልጸዋል። ነዋሪነታቸውን ከሀገር ውጭ ያደረጉት የፖለቲከኛው ጀዋር መሐመድ መንግስት የቀሩትን የፖለቲከኛ እስረኞች በመፍታት የትጥቅ ግጭቶችን በሙሉ በውይይትና በድርድር እንዲቆሙ በማድረግ አመራሮቹ ላይ ያሳየውን በጎ እርምጃ እንዲያሳድግ ሲሉ ጠይቀዋል። በኦሮሚያ ክልል ዓመታትን የፈጀው ግጭት ማብቂያ እንዲያገኝ ሲሉ የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ጥሪ ያቀረቡ። ርዕሰ መስተዳደሩ በክልሉ ታጥቀው ለሚንቀሳቀሱ አካላትም ትጥቅ አውርዱ ሲሉ ጥሪ በማቅረብ ሰላም ይውረድ ብለዋል። በክልሉ የሚንቀሳቀሰውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውና መንግስት ኦነግ ሸኔ የሚለው ታጣቂ ቡድን በበኩሉ የመንግስት የሰላም ጥሪ ሀቀኛ ሰላም ከመሻት የመጣ አይደለም በማለት ተችቶታል። ሀብታሙ አያሌው ተጨማሪ አላት።
በኦሮሚያ ክልል ዓመታትን የፈጀውና ከፍተኛ ቀውስን ያስከተለው ግጭት ማብቂያ እንዲያገኝ ሲሉ የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ጥሪ አቅርበዋል። ርዕሰ መስተዳደሩ በክልሉ ታጥቀው ለሚንቀሳቀሱ አካላትም የትጥቅ አውርዱ ጥሪ በማሰማት ሰላም ይውረድ ብለዋል። ነገር ግን ራሱን የኦሮሞ ነጻነት ሰራዊት ያለውና መንግስት ሸኔ ያለው የታጣቂው ቡድን በፊናው ለመንግስት የሰላም ጥሪ ምላሽ ሲሰጥ ነገሩን ሀቀኛ ሰላም ከመሻት የመጣ አይደለም በማለት የሰላም ጥሪውን አጣጥሎታል። አስተያየታቸውን ለዶይቼ ቬለ የሰጡት አንድ የሰላምና ደህንነት ባለሙያ ግን ሰላም አማራጭ የሌለው መንገድ በመሆኑ ተፋላሚ ኃይሎች እታገልለታለሁ ለሚሉት ህዝብ ሲሉ ሰላም ማውረድ አለባቸው ብለዋል። በጎረቤት ሀገር የጸጥታ ችግር እያንዣበበ በመሆኑ የሀገር ውስጥ መቆራቆር ማብቂያ ሊያገኝ ይገባል በማለት አርሶ አደሩ በሰላም ማረስ የሚችልበትን መንገድ መፈለግ እንዳለበትም ምክራቸውን አጋርተዋል።
አሁንም ደግሞ ይህን ጥሪ ማቅረቡ ይታወቃል። ወደ real negotiation ይመጣሉ ወይ አይመጡም የሚለውን እርግጠኛ መሆን ባይቻልም አሁን ባለው reality ግን የሚታሰብ አይመስለኝም። ምናልባት ሁለቱ ኃይሎች over ambitious መሆኑን ትተው genuine ሆኖ መነጋገር ከጀመሩ ይፈታል ባይ ነኝ። ፈውስ ሊሆን የሚችለው ለዚህ ሀገር ክልሉ ዋነኛው ክልል እንደመሆኑ መጠን በእኔ እይታ አንድም ራሳቸው armed struggle የሚያደርጉት 6 ዓመት ሞክረናል፣ መንግስቱ ሊገለበጥ አልቻለም። ስለዚህ ወደ መነጋገር እንምጣ ማለት ከጀመሩ፣ መንግስትም አይ 6 ዓመት ያክል ተዋግተን ማጥፋት ስላልተቻለ ህዝባችን ላይ መከራ ከምናበዛ የተሻለ የሚሆነው መነጋገሩ ነው ብሎ ሁለቱ ወገኖች እዚህ እምነት ደረጃ ላይ ከደረሱ ለመነጋገር እድል ይሰጣቸዋል። ከዚህ ውጭ ግን ገፍቶበት ከሄዱበት ለሁለቱም ለሀገሩም በጣም አስቸጋሪ ሊሆን ይችላል።
የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከሰሞኑ በይፋ የማህበራዊ ትስስር ገጻቸው ላይ ባሰፈሩት ዘለግ ባለ ጽሁፍ ከአንድ ሳምንት ያነሰ እድሜ የቀረው አዲስ ዓመትና የተስፋ ጮራ የሚፈነጥቅበት ወርሃ መስከረም በሰላም እንቀበል በማለት ሰፋ ያለ ሀሳባቸውን ዘርዝረዋል። አቶ ሽመልስ የ2017 ዓ.ም በኦሮሞ ሕዝብ የተከበረውን ባህል የኢሬቻ በዓል ዋዜማ ያሳለፍነውን የምናገናዝብበትና ተሀድሶ የምናካሂድበት መሆን ይገባል ነው ያሉት። በዚህ ወቅት ለሕዝባችን ሰላሙ ይመለስ ያሉት ርዕሰ መስተዳደሩ ለአንድነት፣ ለተስፋ ጮራ መፈንጠቅ፣ አንዱ ለሌላው ለመርዳት ጊዜው አሁን ይሁን ሲሉም ጥሪያቸውን አሰምተዋል። በዚሁ ጥሪያቸውም የኦሮሞ ሕዝብ ዛሬን ያየው ብርቱ ፈተና ውስጥ በማለፍ ነው ያሉት አቶ ሽመልስ የኦሮሞ ትግል የደረሰበት ደረጃ ያልተገነዘበ አረም ያሉት ኃይልን በጠመንጃ አፈሙዝ የህዝቡን ነገን ለአደጋ ዳርጎ ባህልና እሴቱን አጥፍቶ የህዝቡን የመልማት መብት አደናቅፏል ነው ያሉት። አቶ ሽመልስ አክለውም አርሶ አደሩን በማማረር ንግዱን በማደናቀፍ የህብረተሰቡን የመልማት ፍላጎት ከናንካቴው ማኮላሸት እንዴት የኦሮሞ ህዝብ ግብ ይሆናል ሲሉም ጠይቀዋል። ራሱን የኦሮሞ ነጻነት ሰራዊት ያለውና መንግስት ሸኔ ብሎ የፈረጀው ታጣቂ ቡድን በበኩሉ የርዕሰ መስተዳደሩን ረዘም ያለ መግለጫ ቀልድ በማለትም አጣጥሎታል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ መንግስታቸው አሁን ለሰላም እድል ለመስጠት ካለው መሻት በሰላማዊ መንገድ መግባት ለሚፈልጉ የታጣቂ ቡድን አካላት ጥሪ እያቀረብን ነው ብለዋል። የትኛውም የታጠቀ ኃይል መፍታት እንዳለበት እናምናለን ያሉት ሽመልስ የተሰጠውን የሰላም አማራጭ ገፍቶ የህዝቡን ሰቆቃ ማራዘም ምርጫውን ባደረገ ኃይል ላይ ግን የህግ የበላይነት ማስከበር እርምጃ ይቀጥላል ብለዋል። አክለውም ሰላም አማራጭ የሌለው መንገድ በመሆኑ 1000 ኪሎ ሜትር መሄድ ቢያስፈልገንም 999.99 ያህሉን ሄደን ለማሳካት ዝግጁ ነንም ብለዋል።
በጉራጌ ዞን በቋሚነት የጸጥታ አካላት ስምሪት የሚያስፈልጋቸው የጸጥታ ስጋት የሚታይባቸው አካባቢዎች በመበራከታቸው ጎጎት ለጉራጌ አንድነትና ፍትህ ፓርቲ አስታወቀ። በጉራጌ ዞን ከ5 በላይ ቋሚ የጸጥታ ኃይል ስምሪት የሚፈልጉ የግጭት ስጋት ያንዣበበባቸው አካባቢዎች መፈጠራቸውን በዞኑ የሚንቀሳቀሰው ጎጎት ለጉራጌ አንድነትና ፍትህ ፓርቲ አስታውቋል። ፓርቲው በትናንትናው ዕለት በጽህፈት ቤቱ በሰጠው መግለጫ እንዳስታወቀው እነዚህ አካባቢዎች ተከታታይነት ባለው የጸጥታ ስጋት ውስጥ ከመሆናቸው ባለፈ በጸጥታ መናጋት ብዙ ንጹሐን ዜጎች ሕይወታቸው እየተቀጠፈ ይገኛል፣ በርካቶች ለመፈናቀል ተገደዋል ብለዋል። ወልቂጤ ከተማ ውስጥ ስርዓት አልበኝነት ነግሷል ያለው ጎጎት ፓርቲ ድንበር ዘለል ብሎ የገለጻቸው ጥቃቶች በመኖራቸው መንግስት አስፈላጊውን እርምጃ እንዲወስድም ጠይቋል። የጉራጌ አካባቢ በቅርብ ጊዜ ታሪክ በዚህ ልክ በጸጥታ ስጋትና ድንበር ዘለል ጥቃቶች የተፈተነበት ጊዜ ያለ አይመስልም ያለው ጎጎት ለጉራጌ አንድነትና ፍትህ ፓርቲ ለዓመታት ሰላማዊ ቀጠና ሆኖ በኖረው አካባቢ አሁን ላይ ከ5 በላይ ቋሚ የጸጥታ ኃይል ስምሪት የሚፈልጉ የግጭት ስጋት ያንዣበበባቸው አካባቢዎች ተፈጥረዋል ሲል ገልጿል። መግለጫውን የሰጡት የፓርቲው የህዝብ ግንኙነት ኃላፊ ጀሚል ሳኒ በዞኑ የደረሱት ጉዳቶችን ዘርዝረዋል። በዚህም በኢንሴኖ ዙሪያ ያለው ችግር ከ5 ዓመታት በላይ መፍትሄ ሳያገኝ አሁንም በአሰቃቂ ሁኔታ የንጹሐን ሕይወት እየተቀጠፈ ነው። እርቅ ተፈጽሟል በተባለበት ማግስት በርካቶች ሕይወት አካላቸውና ንብረታቸው እየተነጠቁ ይገኛሉ። በዚህ አካባቢ ከመጋቢት 21 እስከ ነሐሴ 26 ቀን 2016 ዓ.ም ህጻናትን ጨምሮ 32 ወንዶችና 12 ሴቶች በጠቅላላው 44 ሰዎች የተገደሉ ሲሆን ከ6000 በላይ ሰዎች ተፈናቅለዋል። እንዲሁም 36 ሰዎች በእስር ላይ ይገኛሉ ብሏል። ኃላፊው በአካባቢው ይፈጸማል ያሉትን ግድያ የፈጸመውን አካል ማንነት መንግስት መግለጽ እንዳለበት ገልጿል። ቆስዬ የተባለው አካባቢ ሌላው በጉራጌ ውስጥ ሙሉ ለሙሉ መንግስታዊ መዋቅሩ ፈርሶ በጎበዝ አለቆች እጅ የገባ ነው ያለው ፓርቲው ላለፉት 5 ዓመታት ከጉራጌ ዞኑ ቁጥጥር ውጪ በሌሎች አካላት ቁጥጥር ስር እንደሚገኝ ገልጿል።
ውድ ተመልካቾቻችን፣ የሰዓቱ መረጃዎች ስሙልን ያለው ካሽጎ ነው። በሀገራችን ታሪክ ገንዘብን ከውጭ ሀገር ወደ ሀገር ቤት ማስተላለፍ በመተግበሪያ መልክ አገልግሎት መስጠትን ያስተዋወቀው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ አብሮን ስለሆነ እናመሰግናለን። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የተባበሩት መንግስታት ድርጅት የአፍሪካ ሀገራት እዳ መጨመር የማህበራዊ ቀውስ እያስከተለ ነው ሲል አሳሰበ። የአህጉሪቱ የእዳ ሁኔታ በዜጎች ላይ የማህበራዊ አለመረጋጋት እያስከተለ ነው ሲሉ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ አስታውቋል። በቤጂንግ እየተካሄደ በሚገኘው የቻይና አፍሪካ የትብብር ጉባኤ ላይ ንግግር ያደረጉት ጉተሬስ ውጤታማ ያልሆነና ፍትሐዊ ያልሆነ ዓለም አቀፍ የፋይናንሻል ስርዓት ላይ ጥልቅ ማሻሻያ እንዲደረግ ጠይቋል። ጉተሬስ እነዚህ ማሻሻያዎች የአየር ንብረት ለውጥን ለመከላከል እንዲሁም ለችግሮች ምላሽ ለመስጠት ለታዳጊ ሀገራት የሚያስፈልጋቸውን አቅርቦት ለማቅረብ እንደሚረዳቸው ተናግረዋል። በአህጉሪቱ እየጨመረ የመጣው የዕዳ መጨመርና የኑሮ ውድነት ከቅርብ ወራት ወዲህ ኬንያን ጨምሮ በተለያዩ ሀገራት ህዝባዊ አመፅ አስከትሏል። ጉተሬዝ እንደተናገሩት ከሆነ ብዙ የአፍሪካ ሀገራት በዕዳ ጫና ውስጥ መዘፈቃቸውን ተከትሎ በዘላቂ ልማት ላይ ኢንቨስት ለማድረግ ተግዳሮት ፈጥሮባቸዋል ብሏል። ብዙዎች ውጤታማ የሆነ የብድር እፎይታ የማግኘት እድል የላቸውም ያሉት ዋና ጸሐፊው በአቅም ውስንነት ይጠቀማሉና ለህዝቦቻቸው መሰረታዊ ፍላጎቶች ለማሟላትና ከአየር ንብረት ቀውስ አደጋዎች ለመጠበቅ የሚያስችል በቂ የገንዘብ ድጋፍ የላቸውም ሲሉ ተደምጠዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ እንዳሉት ቻይና ከአፍሪካ ሀገራት ጋር ያላት ትብብር በኃይል፣ በምግብ ደህንነትና በቴክኖሎጂ ጨምሮ በብዙ ቁልፍ ዘርፎች ልማትን ልታሳድግ ትችላለች ብለዋል። ዘገባው የአፍሪካን ኒውስ ነው። የተባበሩት መንግስታት ድርጅት በሱዳን ጦርነት እያካሄዱ የሚገኙት ሁለቱም ጄኔራሎች የሰብአዊ የመብት ጥሰት ፈጽመዋል ሲል ክስ አቀረበ። ከ15 ወራት በላይ ሀገሪቱን ወደ ትርምስ ውስጥ የከተቷት ሁለቱ የጦር ጄኔራሎች በዜጎቻቸው ላይ የሰብአዊ የመብት ጥሰት ፈጽመዋል ያለው የመንግስታቱ ድርጅት በዚህ ጉዳይ ላይ ተጨማሪ ገለልተኛ የመርማሪ ቡድን እንደሚያሰማራ አስታውቋል። የዓለም ሀያላን መንግስታት ሰላም አስከባሪ ወታደሮችን መላክና ሰላማዊ ዜጎችን ለመጠበቅ የጦር መሳሪያ ማዕቀብ መጣል አለባቸው ሲል ድርጅቱ አሳስቧል። ለትንታኔ ዘገባው ደረጀ መንግስቱ።
የአፍሪካ ሀገራት ከቅርብ ዓመታት ወዲህ በኢኮኖሚ ቀውስ፣ በድርቅ፣ በጎርፍ፣ በእርስ በርስ ግጭት፣ በመፈንቅለ መንግስት መበራከትና በአምባገነን መሪዎች መበራከት ምክንያት ዜጎች ውድ ሕይወታቸውን መክፈል ከጀመሩ ውለው አድረዋል። እየተበራከተ የመጣው ሕዝብን ያላማከለ ስርዓት ዜጎችን ዋጋ እያስከፈለ ይገኛል። ዓለም አቀፍ ተቋማት እንደሚያወጧቸው ዘገባዎች ከሆነ ሱዳን፣ ሶማሊያ፣ ናይጄሪያ፣ ኬንያ፣ ኢትዮጵያን ጨምሮ የምዕራብና የምስራቅ አፍሪካ ሀገራት ለከፍተኛ የኢኮኖሚና የጸጥታ ቀውስ ውስጥ እንደሚገኙ አመላክቷል። በተለይ በሱዳን የእርስ በርስ ግጭት ከተቀሰቀሰ አንስቶ በሚሊዮን የሚቆጠሩ ሱዳናውያን ለስደትና ለረሃብ አደጋ መጋለጣቸው ቢነገርም፣ ነገር ግን ሁለቱ ጄኔራሎች የህዝባቸውን ጥቅም ከማስቀደም ይልቅ አንዳቸው በአንዳቸው ላይ የስልጣን የበላይነት ለመያዝ ጦርነትን መርጠው ቀጥለውበታል። በዚህም የተነሳ በግዛቲቱ መጠነ ሰፊ የሰብአዊ የመብት ጥሰቶች መፈጸማቸውን የሚያሳይ በቅርቡ የመንግስታቱ ድርጅት ሪፖርት አውጥቷል። ድርጅቱ በሱዳን ጦርነት እያካሄዱ የሚገኙት ሁለቱም ጄኔራሎች የሰብአዊ የመብት ጥሰት ፈጽመዋል ሲል ክስ አቅርቧል። ከ15 ወራት በላይ ሀገሪቱን ወደ ትርምስ ውስጥ የከተቷት ሁለቱ የጦር ጄኔራሎች በሰዎች ላይ ሁሉ የሚፈጸሙ የሰብአዊ የመብት ጥሰት ወንጀል ፈጽመዋል ሲል የመንግስታቱ ድርጅት ክስ አቅርቧል። በዚህ ጉዳይ ላይ ተጨማሪ ገለልተኛ የመርማሪ ቡድን እንደሚያሰማራም አስታውቋል። የዓለም ሀያላን መንግስታት ሰላም አስከባሪ ወታደሮችን መላክና ሰላማዊ ዜጎችን ለመጠበቅ የጦር መሳሪያ ማዕቀብ መጣል አለባቸው ሲል
እንግሊዝ 650 የሚደርሱ ሚሳይሎችን ወደ ዩክሬን እንደምትልክ አስታወቀች። ለንደን 213 ሚሊዮን ዶላር የሚያወጡ ተተኳሽ የጦር መሳሪያዎችን ወደ ኪየቭ እንደምትልክ አስታውቃለች። ሀገሪቱ ይህን መግለጫ ያወጣችው የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ እንግሊዝ ለሀገራቸው የምታቀርበው የእርዳታ አቅርቦት እየቀነሰ ነው የሚል ወቀሳ ካቀረቡ ከቀናት በኋላ ነው። በዚህም የተነሳ ሀገሪቱ በሚሊዮን ዶላር የሚቆጠር መዋለ ንዋይ በማፍሰስ ለዩክሬን ማርትሌት multi-role ሚሳይሎች እንደምትልክ የእንግሊዝ መከላከያ ሚኒስቴር አስታውቋል። ይህ የሆነው ሩሲያ በዩክሬን በዶንባስ ግዛት እየገሰገሰች ባለችበት ወቅትና በኪየቭ ወታደራዊ ኢንዱስትሪና ኢነርጂ ዘርፍ ላይ ለሁለተኛ ሳምንት የአየር ድብደባዋን በቀጠለችበት ወቅት መሆኑ ታውቋል። ለንደን የረጅም ርቀት ተምዘግዛጊ ሚሳይሎችን ለኪየቭ ለማስታጠቅ የወሰነችው የሁለቱ የመከላከያ ሚኒስትሮች በዚህ ሳምንት ሰፋ ያለ ውይይት ማድረጋቸውን ተከትሎ ነው ተብሏል። በፈረንጆቹ 2022 የሩሲያና የዩክሬን ግጭት ከጀመረበት ጊዜ አንስቶ ለንደን ለኪየቭ ከ8.92 ቢሊዮን ዩሮ በላይ ወታደራዊ እርዳታ ሰጥታለች ሲል የጀርመኑ ኪየል ኢንስቲትዩት አስታውቋል። በሌላ በኩል ሞስኮ በሰጠችው መግለጫ የምዕራባውያን የጦር መሳሪያዎችን ወደ ዩክሬን መላክ እንዲሁም የዩክሬን ወታደሮችን ማሰልጠን ከሩሲያ ጋር እንደ ቀጥተኛ ጦርነት ማካሄድ ይቆጠራል ስትል አስጠንቅቃለች። ክሬምሊን በበኩሉ የጦር መሳሪያ አቅርቦት የግጭቱን ሂደት አይቀይርም፣ ነገር ግን ብዙ ሞትን ያስከትላል ሲል አስጠንቅቋል። ዘገባው የአፍሪካን ኒውስ ነው። የ2024 የበጋ ወቅት ከፍተኛ ሞቃታማ ወቅት ነበር ሲል የኮፐርኒከስ የአየር ንብረት ለውጥ አገልግሎት አስታወቀ። በመላው አውሮፓ ከፈረንጆቹ 2020 የረዥም ጊዜ አማካኝ 1.54 ዲግሪ ሴልሺየስ የነበረ ሲሆን ይህም ካለፈው በ2022 የበጋ ወቅት ከተመዘገበው ሪከርድ ይበልጣል ተብሏል። ምንም እንኳን ዩናይትድ ኪንግደም ከ2015 ጀምሮ ቀዝቃዛው የበጋ ወቅት ብታገኝም አብዛኛው የአውሮፓ ክፍል ግን የበጋ ወቅት የበለጠ ሞቃታማ እንደነበር ቢቢሲ አትቷል። በተያዘው የ2024 ዓመት የዓለም አማካይ የሙቀት መጠን በ0.7 ዲግሪ ሴልሺየስ ከፍ ያለ ሲሆን ይህም ከፍተኛ የሙቀት መጠን ሆኖ ተመዝግቧል። በዚሁ የ2024 ዓመት በዓለም አቀፍ ደረጃ የሙቀት ሞገዶች እና ከፍተኛ የአየር ሁኔታ ተጽዕኖ ሲፈጥሩ አይተናል ሲል ኮፐርኒከስ የአውሮፓ ሕብረት የአየር ንብረት አገልግሎት አስታውቋል። የኮፐርኒከስ ምክትል ዳይሬክተር ሳማንታ በርጌስ እንዳሉት በዚህ በጋ ከሙቀት ጋር የተዛመዱ ከባድ ክስተቶች የበለጠ እየተጠናከሩ ይሄዳሉ ብሏል። የዓለም ሙቀት መጨመር ዋነኛ መንስኤ የሰው ልጅ እንቅስቃሴ ቢሆንም በ2023 እና በ2024 የተመዘገበው ከፍተኛ ሙቀት በኤልኒኖ የተፈጥሮ የአየር ንብረት ሁኔታ መጨመር መሆኑን ዘገባው አክሏል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።